ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እንግዲህ አብርሽን ቡቹ ይዞ መጥተዋል። እሱን ደግሞ ምን ማለት ፈልጌ ነው ቤተሰብ፣ የሆነ ለመናገር ማለት ነው። እንግዲህ ሩታን ሳየው ፎቶዋ ሩታ አለች መስሎኝ ሮጬ ነበር የገባሁት ማለት ነው። እና የሆነ ለመናገር አብርሽ ልንገር፣ ሩታ እንጂ ላንተ ማለት እንዴት ነው ጥፋተኛ አንተ ስለሆንክ ሩታ እንጂ ላንተ ይቅርታ ይቅር ብላ መምጣት ያለባት አንተ አይደለም ለሩታ ይቅርታ ወይም ደግሞ ይቅርታ የምታረግላት ማለት ነው። ሩታና ላንተ ይቅርታ ማድረግ ያለባት ገባ? እንዴት መሰለ? ምክንያቱም ያንተ ጥፋት ስለሆነ ሩታ ለአንተ ይቅርታ ይቅር ማለት አለባት። አንተ አይደለም ለሩታ ይቅር ብያለው እቤት ትግባ የምትለው ማለት ነው። ሩታ ምንም አላጠፋችም። ስለዚህ ሩታ ለአንተ እንዴት ነው አንተ ለሩታ ይቅርታ የምትጠይቅ ማለት ይቅር ብያታለሁ የምትለው? ሩታ ናት እንጂ ለአንተ ይቅር የምትለው ያለባት ማለት ነው። ምክንያቱም ብዙ ጥፋት ያለባት አንተ ላይ ነው። ሁሉም ነገር የሚመጣበት በአንተ በኩል ስለሆነ ሩታ አይደለችም። ገባ? ጥፋተኛው ማለት ነው አንተ ነህ ጥፋተኛው። እኔ አሁን እንደዚህ ስናገር አብርሽ ነው ጥፋተኛ፣ እንዴት ነው ሁሌ አብርሽ ነው የምታረጊ ምናምን ልትሉኝ ትችላላችሁ። ነገር ግን አብርሽ ስለሆነ ነው ጥፋተኛ። ምክንያቱም ከበፊት ጀምሮ እንዳለ እስቲ ጻፉልኝ፣ እኔ ዝርዝሩን እጽፍላችኋለሁ። የእውነት እዚህ ጋር ሩታ ይሄንን አጥፍታለች የምትሉ እንዳለ ማለት እዚህ ጋር አብርሽ ጀግና እንደ አብርሽ እንትን ምናምን comment አልፈልግም። እውነት ሩታ ያጠፋችውን ጥፋት ማለት ነው እንዳለ ዘርዝሩልኝ አሁን እዚህ ላይ ማለት ነው። ማለቴ በዚህ ከነፂ ጀምሮ እስከ አሁን ባለው ላይ ማለት ነው ሩታ አጠፋች የምትሉ ነገር እንዳለ ዘርዝራችሁ ጻፉልኝ። እኔ ደግሞ አብርሽ ያጠፋውን ነገር እንዳለ በዝርዝር አመጣላችኋለሁ። ገባችሁ አይደለ? ምክንያቱም ያለ ጥፋት አብርሽ ላይ አልለጥፍም። ገባችሁ? ይሄም ሐራም ነው። ምክንያቱም አንድ ሰው ያለ ጥፋቱ ጥፋተኛ ነው አይባልም። እኔ አብርሽን ጥፋተኛ ነው የምለው በምክንያት ነው። ሁሉም እንዳለ ዙሪያ የሚመጡት ወንዶች የሚመጡ ሴቶች እንዳለ ጥላቻ የሚመጣው ሁሉም ነገር የሚመጣው መንስኤው ከአብርሽ ነው እንጂ ከሩታ አይደለም። ስለዚህ ሩታ አይደለም ጥፋተኛ የምትሆነው። ቤተሰብ እንዴት ነው ሁሌ ሩታ ናት የምትሉት? ሩታ አይደለችም ጥፋተኛ፣ አብርሽ ነው ጥፋተኛ። ሙሉ በሙሉ እመኑ፣ ይሄንን አምናችሁ ተቀበሉ፣ አብርሽ ጥፋተኛ እንደሆነ ማለት ነው። ምክንያቱም ሩታ ናት ጥፋተኛ ልንል እኮ ሩታ ላይ አንድ ሜንዞ እንዴት ነው አብርሽ አሁን ዛሬ ተናገረው ላይ ማለት ነው ልጅ ይዘው እንኳን መጥቶ አለ እኔ ነኝ ማለት ሁሉን ነገር እንኳን ችያለሁ ማለት ብዙ ነገር ችያለሁ። እቤት መምጣት ካለባት እሷ ትምጣ። እኔ ያን ሁሌ እሽሩሩ እንዴ እሽሩሩ እማ እያለች ያለችው ሩታ ናት እኮ። ስድስት ሴት አመጣ አይደል እንዴ? ስለዚህ ስድስቱንም ሴት ደግሞ ይቅር ብላ ማንም የትኛው ሀበሻ የትኛው ጠንካራ የትኛው ጀግና ሴት ናት ስድስት ሴት ሁላ አምጥተ እቺ ፍቅረኛ ናት ዘመድም ትሁን ጓደኛም ትሁን አብራ አደግም ትሁን ከማንም ሴት ጋር እየተላጠፍክ ስትመጣ እየተሳሳምክ ስትመጣ ተሳሳምክ ስል ከንፈር አይደለም ለባለ ትዳር ጉንጭም ራሱ በቂ ነው። ገባ አይደለ? ባለ ትዳር ባሌ ሆኖ እንኳን ሴት ጋር ማለት ነው ከማንም ሰው ጋር ላገኘው አልፈልግም ባሌን። እግዚአብሔር ነው የምላችሁ። እኔ ልንገራችሁ ባሌም ይሰማኛል እና እንኳን ጉንጯን ሊስም ማለት ነው የእውነት ከአንድ ሴት ጋር እንኳን ማለት ነው እኔ ከማውቃቸው ሴት ውጪ ከእህቶቹ ውጪ ከሌላ ከማላቅ ሴት ጋር አይደል ተለጥፎ ፎቶ ብቻ ባገኘው እግዚአብሔር ነው ምላቸው እፈተዋለሁ። ይቅር አልለውም መቼም ማለት እኔ ማላቃት ሴት ጋር ማለት ነው። ልንገራችሁ እኔ አልደራደርም። ትዳር ትዳር ነው፣ ክብር ክብር ነው። ለእኔ የሚሰጠኝ ክብር አለ፣ ለእሱ የሚሰጠው ክብር አለ። ገባችሁ? ትዳር ላይ ስንገባ ማለት ነው እንጂ ከማንም ሴት ጋር እየተለጣጠፈ ሲመጣ match ለብሶ ሲመጣ እየተሳሳሙ ሲመጣ ሻይ ቡና ሲሉ ሲመጣ ስጦታ ሲሰጣጡ ሲመጡ ይቅር ብላ የትኛው ሀበሻ ሴት ናት እዚህ ጋር ማለት ነው። እንደ ድራማና እንደ ስራ አይደለም የምናየው ማለት ነው። ነገም ሴት ነን እኛ ላይ የሚደርስብናል። So ስለዚህ እንደ ቪዲዮና እንደ እነሱ ልክ ድራማ አይደለም ስራ አይደለም ብሎ ነው ለኛ የሚያስተላልፉት አይደል? እኛን እንደ ሞኝ አድርጎ ማለት ነው። እኛም ደግሞ እንደ ሞኝ እንደ ጅል ማለት ነው አስተያየት እንስጣ። በቃ እንደነሱ እንደሚያስቡት አይነት አስተያየት እንሰጣለን። ገባችሁ አይደለ? ስለዚህ የትኛው ሴት ናት ይቅር ብላ እስካሁን ዝም የምትለው? ይሄ ሁሉ ሴት አምጥቶ እሺ ብላ ዝም የምትለው ማለት ነው። ማንኛውም ሴት የለችም። ስለዚህ አብርሽ ጥፋተኛ ነው የምለው በምክንያት ነው ልንገራችሁ ማለት ነው። ማለት በትዳራችሁ ላይ ብዙ ነገር ሊፈጠር ይችላል። ነገር ግን በድንገት አንድ ሰው በድንገት እንዴት ነው በአንዴ ማለት ነው ሌላ ህይወት ይጀምራል። ከዛ አዲስ ህይወት ጀምሬያለሁ። ከዛ እሽሩሩ እሽሩሩማ እያለች ያለች ሩታ ናት እንጂ አብርሽ አንተ አይደለም እሽሩሩ የምትለው ማለት ነው። ምክንያቱም ነገሮቹ እንዳለ በሚመጣው ባንተ በኩል እንጂ በሩታ በኩል ስላልሆነ ማለት ነው። ገባ አይደለ? ሩታ ናት እሽሩሩ እያለች ያለችው። ምክንያቱም የሀበሻ ሴት እንደዚህ አይነት ሀበሻ ሴት የለም፣ የሚለማመጥ ሀበሻ ሴት የለም። ሀበሻ ሴት በጣም ቆፍጣና ናት፣ ልንገራችሁ ማለት ነው። በባሏ አትደራደርም፣ በክብሯ አትደራደርም። ስለዚህ ሩታ በጣም ትዕግስተኛና ጠንካራ ሴት ናት።
ልንገር ማለት ነው። ሌላኛው ደግሞ እኛ ነን ባለፈው እንግዲህ 400K ሲከበር እንዴት ሩታ ሳትኖር ምናምን ብለን ያወራነው የሩታ ነብር የነብሯ እህቶች ነን እንጂ ማንም ሰው አይደለም። ነገር ግን በሩታ ለጥፎ ማለት ሩታ እንደዚህ ብሎ አልደወለልኝም 400K እንደዚህ ብላ ምናምን ብሎ ብቻ አውርቶ ነበረ። So የኛን እየሰማችሁ መስራታችሁ ምንም አይመስለንም፣ እኛም የእናንተን ላይ አስተያየት ስለምንሰጥ ማለት ነው። ነገር ግን ጥፋተኛ አድርጋችሁ ሩታ የምትናገሩ ሰዎች ሩታ ላይ ምንም ጥፋት የለም። የእውነት ለመናገር ጀግና የሆናችሁ ሴቶች ካላችሁ የሩታን እንዳለ ጥፋቷን ማለት ነው ጻፉልኝ comment ላይ ማለት ነው። እኔ ደግሞ መዝግቤ ነገ በቪዲዮ መጣላችኋለሁ። ገባችሁ አይደለም? ምክንያቱም እኔ እያንዳንዱ ስለማቅ ማለት ነው። ገባችኋ? ስለዚህ መምጣት ካለባት ማለት እንዴት ነው አንተ የምታደርገው ነገር ትክክል አይደለም፣ ወይም ደግሞ እንደዚህ ከሴት ጋር ምናምን ብሎ ሲያወራ ማለት ነው። ይሄንን ፈረንጁ ምን አለ? ይሄንን ነገር ማስተካከል ያለባት እሷ ናት። እቤት መግባት ያለባት ምን አንተ በየጊዜው ሴት ይዘህ በመጣ ቁጥር ወይም ደግሞ ሴት እንዴት ነው ፍቅርን ይዘህ መጣ so ከፍቅር ጋር እየተላላጥክ ምናምን ማለት ነው። So ከፍቅር ጋር match ለብሰ ምናምን በፊት እንደዛ ስትመጣ ማለት ነው። ከዛ ማርክ ለምኖ እቤት አስገባት ሩታን ማለት ነው። So ያኛውን ለምደ አሁን አንተ ከማንም ሴት ጋር ስትመጣ ወይም ደግሞ አንድ ሴት የሩታ ማስፈራሪያ ሴት ሆነ እንዴ 10 ሴት መደርደር ትችላለህ። አሁን 6 አምጥታላ ከሩታ ውጪ ማለት ነው። ከሩታ ጋር 7 ነው ከሚስት ጋር ማለት ነው። ገባህ? 3 ነው የቀረው 10 ለመሙላት ማለት ነው። ሙላው። ነገር ግን አንድ በተጣላችሁት ቁጥር ወይም ደግሞ በሆነ ቁጥር ማስፈራሪያ ሴት አይደለም። ወይም ደግሞ ሴት ይዤ ስመጣ ሩታ ፈርታ ወይም ደግሞ እኔን ይቀሙኛል ብላ ሩታ ቤት ትገባለች ብለ ካሰብክ በጣም ሞኝ ሆናል ማለት ነው። ገባ አይደል? እንደዚህ አይደለም ትዳር። ገባ? አንተ ሴት ይዘህ ስለመጣ ሩታ ፈርታ የምትገባበት ምንም አይነት ነገር የለም። ጥፋትን አምነህ ይቅርታ ጠይቀህ ሩታን እቤት ማስገባት ያለብህ አንተ እንጂ ማለት ነው። ሩታ አይደለም አንተ ይቅር ብለሃት ሩታ ቤት የምትገባው ማለት ነው። ገባህ አይደለ? ስለዚህ ጥፋተኛ አንተ ነህ፣ እመን፣ አለቀ። ከበፊት ከጀመረ ከነፂ ጀምረ እስካሁን ባለው ነገር ላይ ማለት ነው ጥፋተኛ የአሁን ልጁ የአብርሽ ልጅ ነው ብሎ ባመጡት ነገር ላይ ማለት ነው ጥፋተኛ መሆን ካለባቸውም ሩታ ሳይሆን ማለት ነው የሩታ ወንድሞች ነን ብሎ ለትወና ያመጣቸው ልጆች ናቸው ጥፋተኛ መሆን ያለበት። ጥፋተኛ መሆን ካለበት ደግሞ ማነው ኪያ የሚባለው የራስ ጓደኛ ነው ጥፋተኛ መሆን ያለበት ማለት ነው፣ ሩታ አይደለችም። ምክንያቱም የአብርሽ ልጅ ነው ብላ ከፈልጋ መቅደስን እዚህ አዲስ አበባ ድረስ ያመጣችው ሩታ ሳይሆን ከራስ የራስ ጓደኞች የራስ ቤተሰብ ነው። አለቀ። ሩታ አይደለችም። So ጥፋተኛ ነው ልትሉ የምትችሉ ከሆነ ማለት ነው እሱንም ወይም ደግሞ ሩታ ናት ወይም ደግሞ ጥፋት ሩታ ናት ያመጣችው ልጁን ልትሉ ከሆነ ማለት ነው ሩታ አይደለችም። ሩታ የለችበትም። ገባችሁ አይደለ? ስለዚህ ጥፋተኛ ራሱ ነው፣ የራሱ ቤተሰብ ነው፣ የራሱ ጓደኞች ናቸው። አለቀ። አሁንም ሴቶችን እያመጡ የሚላላሱት ወይም ደግሞ ሴቶችን እያመጡ ልክ አብርሽ ጋር የሚያገናኙት የራሱ ጓደኞች ናቸው። ማን አብርሽና አቤልና ብሩክ የሚባል አሽቃባጮች ማለት ነው። ገባችሁ አይደለ? ያችን ሄርሜላ የምትባለውን የራሳቸውን ጓደኛ የቡታጅራ ልጅ የራሳቸው ጓደኛ ነች ከበፊቱ ጀምሮ ማለት ነው። እኔ ዛሬ እግዚአብሔር ነው የምላችሁ 3 ሰዓትና 2 ሰዓት ይሆናል ኢንስታግራሟ ላይ ገብቼ አሁን ይሄንን ሰምታችሁ ደግሞ private አድርጌዋለሽ ማለት እንዳለ friend ለካ የኔ ጓደኞቹ ራሱ አሉ ማለት ነው የማውቃቸውና የቡታጅራ ልጆች ማለት ነው የነሱን ጓደኛ ነች ለካ ማለት ነው። Match ለብሶ ምናምን እንደዚህ እንዳለ 2 ሰዓት ይሆናል ስበረብር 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 እነ ብሩኬ እነ ሁሉም ጓደኛሞች ናቸው ያውቋታል ማለት ነው። እኔ ስራ ይኸውላችሁ ስራ እኔ የሆነ እንትን ነገር ከያዝኩ ማለት ነው አለቅም። የምሬ ነው፣ እስከ ጥግ ነው የሚሄደው። ስለዚህ ጥፋተኛ አይደለችም ሩታ፣ አርፋችሁ ተቀመጡ፣ አለቀ።